ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለው ነገር አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ይህንን ቪዲዮ እስከ መጨረሻው ድረስ እንድትከታተሉ በአክብሮት እንጋብዛለን። የዛሬው ርዕሰ ጉዳይ ጎግል አዲስ አስደሳች ይዞልን የመጣውን setting ነው ይዤላችሁ መጣሁት ማለት ነው። እንግዲህ አብዛኛው ጊዜ ጎግል ላይ Gmail እንከፍታለን ማለት ነው። Gmail ስንከፍት ወይም የጎግል account ስንከፍት የተለያዩ ጥቅማ ጥቅሞችን እንጠቀማለን ማለት ነው። እንግዲህ Gmail ኣችንን ስንጠቀመው በርካታ ጥቅም ላላቸው ነገሮች እንጠቀማለን። ነገር ግን በዓለማችን ውስጥ ዕለት ከዕለት የሚከሰቱ ወይም የሚመጡ የተለያዩ ጠቃሚና ጎጂ የሆኑ website ኦችና application ኖች አሉ ማለት ነው። እነዚህን application ና እነዚህን website ኦችን ስንጠቀም በጎግል ወይም በ Gmail ኣችሁ account sign up አድርጉ ይለናል። Sign up ካረግን በኋላ የተለያዩ ከኛ የሚፈልጋቸውን መረጃዎችን ሙሉ ለሙሉ ይወስዳል ማለት ነው። ስልካችንን ሙሉ ለሙሉ ሊጠልፍ ይችላል። የፌስቡክ፣ የኢንስታግራም፣ የትዊተር እንዲሁም የዩቲዩብ የተለያዩ ድረገጽ የምንጠቀማቸው ሙሉ ለሙሉ ማወቅ ይችላል ወይም መጥለፍ ይችላል ማለት ነው። ነገር ግን ጠቃሚ application ኖችና ጠቃሚ website ኦች create ሲደረጉ አገልግሎታቸውን በሙሉ የሚሰሩትን አገልግሎት ለ Gmail ያሳውቃሉ። Gmail ወይም ጎግል ላይ በየ30 ደቂቃው ሙሉ ለሙሉ አጠቃላይ ያሎችን website ና ያሎችን application ይጎበኛል ማለት ነው። ምን አሰራር እንደቀየሩና ወይም ምን አይነት ጎጂ የሆኑ application ኖችና website ኦች እንደተፈጠሩ ያያል። ነገር ግን እኛ በተመሳሳይ website ና በተመሳሳይ application sign up በምናደርግበት ሰዓት የተለያየ ስህተት በሆነ ወይም ጠቃሚ ባልሆነ website ኦችና ትክክለኛ ባልሆነ application ላይ sign up እንዳረግን ጎግል inform ያደርገናል። እነዚህም መረጃዎችን በቶሎ ያደርሰናል። ስህተተኛ ነህ ይልናል ማለት ነው። ትክክል ባልሆነ website ና ትክክል ባልሆነ application sign up እንዳደረግን በ notification መልኩ ወይም በኢሜይላችን አማካኝነት ምልክቱን ያደርሰናል ማለት ነው። ይህንን ምልክት እንዲያደርሰን ምንድን ነው የምናደርገው? ማስተካከል ያለብን ራሱን የቻለ የጎግል setting አለ። ይህንን setting እናስተካከላለን ማለት ነው። ይህንን setting ምንም ተጨማሪ application የምናወርደው የለም። Setting ላይ ገብተን ወይም ጎግል setting ኣችን ላይ ገብተን ማስተካከል ያለብን አንድ setting አለ። እሱን እናስተካከላለን ማለት ነው። እሱ ያ setting የሚያገለግለው ለምንድን ነው? ይሄኛው setting ለእኛ safety የሚጠብቅልን ወይም የኛን ደህንነት የሚጠብቅልን ማለት ነው። ይሄንን setting ስናስተካክለው ጎግል የራሳችንን ደህንነት ይጠብቅልናል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን እንሻገር። ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ መግቢያው ጋር እንደተነጋገርነው እንግዲህ የመጀመሪያው ደረጃ ምንድነው ማድረግ ያለብን? አንዳንድ ኮምፒውተር ላይ የምትጠቀሙ ሰዎች Chrome ላይ ገብታችሁ፣ Chrome ላይ ከገባችሁ በኋላ እዚህ ጋር እንደምታዩት እዚህ አካባቢ የ profile ምልክት አለች። እሷን profile ኣችንን አንድ ጊዜ ነካ በምናደርግበት ሰዓት ከዚህም በኋላ ምን ይመጣልናል? Google account የሚል ላይ ገብተን ማስተካከል እንችላለን ማለት ነው። በኮምፒውተር የምትጠቀሙ ሰዎች ከሆናችሁ በዚህኛው ገብታችሁ ማስተካከል ትችላላችሁ ማለት ነው። ሌላ ግን በኮምፒውተር መጠቀም የማትችሉ ሰዎች ከሆናችሁ በስልካችሁ ከሆነ ደግሞ እዚህ ጋር ገልበጥ ስናደርገው የ setting ምልክት አለ። Setting ን እንነካዋለን ማለት ነው። Setting ን ከነካን በኋላ እንደዚህ ወደ ላይ ሸርተት በምናደርግበት ሰዓት ጎግል የሚል እናገኛለን። ጎግል የሚለውን ከነካን በኋላ የጎግል እኛ የምንሰራውን ስህተተኛ እንደሆን እንዲያሳውቀን ዋነኛው ስለምንፈልግ ጎግል ላይ እንገባለን። ጎግል ብለን እንገባለን ማለት ነው። ጎግል ላይ ከገባን በኋላ እንደዚሁ search ሲያደርግልን ይቆያል። በርካታ የሆኑ setting ኦችን ያመጣል ማለት ነው። እንደዚህ ሲፈልግልን ከቆየም በኋላ እዚህ ጋር እንደምታዩት የራሳችንን የምንጠቀምበትን ኢሜል ያመጣልና ማለት ነው። ኢሜላችንን ካመጣን በኋላ ከኢሜሉ በታች ምን ይላል? Manage your Google account የሚል ይመጣልና ማለት ነው። Manage your Google account የሚል ይመጣልናል። ይህንን manage Google account የሚለውን አንድ ጊዜ እንነካዋለን። አንድ ጊዜ ስንነካው እንግዲህ በርካታ የሆኑ setting ኦች አሉ። እዚህ ጋር home ይላል፣ ከዛ personal information የሚል አለ፣ ከዛ data and privacy የሚል አለ፣ ከዛ security የሚል አለ ማለት ነው። Security የሚለውን አንድ ጊዜ እንነካዋለን ማለት ነው። ይህንን security ማለት የተለያየ የኛ ደህንነት የምንጠብቅበት ወይም ስህተት ካሉ የምናስተካክልበት፣ የኛ ራሳችን የምንጠብቅባቸው በርካታ የሆኑ setting ኦች የምናገኝበት ነው ማለት ነው። Security እንደምታውቁት የኛን ደህንነት የምንጠብቅበት ነው ማለት ነው። እንግዲህ security የሚለውን አንድ ጊዜ እንነካለን ማለት ነው። Security የሚለውን ከነካም በኋላ እንደዚህ ወደ ላይ ሸርተት በምናደርግበት ሰዓት የሆነች በጣም ወሳኝና ወሳኝ አንድ setting እናገኛለን። ይሄ setting ምንድን ነው? Enhanced safe browser for your account ይላል ማለት ነው። Enhanced safe browsing for your account የሚል እናገኛለን ማለት ነው። ይሄ እንግዲህ ምንድነው የሚያደርገው? የኛን የራሳችንን ደህንነት የምንጠብቅበት ወይም አለበስተቀር የራሳችንን account ደህንነቱን ሙሉ ለሙሉ ጎግል እንዲጠብቅልን የምናደርግበት አንዱ ዋነኛና ዋነኛ setting ነው ማለት ነው። ከዚህም በታች ላይ ስንመጣ ይህንን አገልግሎት እንግዲህ ለማግኘት አንድ setting ማስተካከል እጅግ በጣም ጠቃሚ የሆነ setting አለ ማለት ነው። እዚህ አካባቢ እንደምታዩት off ነው የምናገኘው ማለት ነው። እንግዲህ ይህንን ምን ላስተካከል የምንችለው enhanced safe account የሚለውን የእኛን የራሳችን ደህንነት ጎግል እንዲጠብቅልን የምናደርግበት setting ነው ማለት ነው። ይሄ setting ዋነኛና ዋነኛው የሚጠቅመው ምን ምን ናቸው? ተመሳሳይና ወይም አጭበርባሪ የሆኑ application ኖች አሉ። ሌላኞች ደግሞ የተለያዩ አጭበርባሪ እንዲሁም hacker ላይ የሚጠቀሙ የተለያዩ website ኦች ላይ ቢኖሩ ጎግል የማያውቃቸው website ኦች ላይ በጎግል account ኣችን sign up አድርገን ከሆነ በፍጹም ሊቀበለን አይችልም ማለት ነው። ትክክል እንዳልሆን ሙሉ ለሙሉ ይነግረናል። ስለዚህ እሱን እንዲያገኝ ወይም ይህንን ጥቅም ለመጠቀም ወይም ጎግል የኛን ደህንነት እንዲጠብቅልን ከፈለግን እሱ እንደዚህ አንድ ጊዜ በምንነካበት ሰዓት እንደዚህ search ያደርግልናል። Search ሲያደርግልን ከቆየ በኋላ እንደዚህ on ማድረግ ያለብን setting አለች። እሷን እችኘትን አንድ ጊዜ እንነካታ ማለት ነው። እንደዚህ ስንነካት እንግዲህ እዚህ ጋር ላይ turn on ማድረግ ትችላለህ ወይ ይላል። የተለያዩ ህግጋት አሉት። እንግዲህ በ Chrome ውስጥ እኮ password ኦችን ሁለዚህ change እንደምናደርግ፣ የተለያዩ notification ኖች እንደሚደርሰን ነው እንግዲህ የሚነግረን ማለት ነው። ይሄ እንግዲህ website ምንድነው ዋና አገልግሎቱ? የተለያየ ከኛ ጠቃሚ የማይሆኑ ወይም ውሸታሞች ጎግል የማያውቃቸው website ኦችና application ኖች ካሉ እዛ ላይ sign up ስናደርግ ቀጥታ ጎግል ስህተተኛ እንደሆን ሙሉ ለሙሉ ይነግረናል። እንግዲህ እሱን ከከፈትን በኋላ እዚህ ጋር turn on ምትላለች። እዚህ ጋር turn on ምትለይትን አንድ ጊዜ እንነካታለን ማለት ነው። Turn on ስናረጋት እዚህ ጋር እንግዲህ ይችኘት ከፍታልናለች ማለት ነው። እንግዲህ ይሄኛው በዚህ ኢሜይል የተለያዩ website ኦችና application ኖች ላይ sign up በምናደርግበት ሰዓት ጊዜ የተሳሳተ sign up፣ የተሳሳተ application እና ወይም የተሳሳተ website ትክክለኛ ካልሆነ ቀጥታ በ notification መልክ ወይም በ message በ Gmail ኣችን አማካኝነት ይነግረናል። እንግዲህ እያወቅነው ከሆነ ቀጥታ ልንመዘገብ እንችላለን። የማናውቅ ገብተን ከሆነ ግን ተሎ እንድንመለስ ወይም block እንድናደርጋቸው ይጠቅማል ማለት ነው። እንግዲህ እነዚህ setting ከከፈትን በኋላ ሙሉ ለሙሉ ምንም አይነት ችግር ወይም ምንም አይነት የተሳሳተ መረጃዎች ላይ፣ የተሳሳተ website እና የተሳሳተ application ላይ በፍጹም በፍጹም ገብተን ልንጎዳ አንችልም ማለት ነው። ምክንያቱም ጎግል ያሳውቀናል የራሱን ጊዜ በየ30 ደቂቃ ጥናት እያደረገ sign up እንዳደረግን 30 ደቂቃ እንደቆየ በ30 ደቂቃ ውስጥ ይልክልናል ማለት ነው። እንግዲህ ይችን on ካደረግን በኋላ እንግዲህ ሙሉ ለሙሉ እንወጣለን በመሃሉ ማለት ነው። እንግዲህ ዋነኛውን የጎግል account አስተካክለናል። ሙሉ ለሙሉ የተሳሳተ information ላይ sign up ብናደረግ ቀጥታ ትክክለኛ አይደላችሁም ተመለሱ ብሎ ያሳውቀናል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ ዛሬ ዋነኛው ዋነኛው የእኛን safety የሚጠብቅልን ወይም የእኛን ደህንነት የሚጠብቅልን ጎግልን setting አስተካክለናል ማለት ነው። እንግዲህ ጎግል የእኛን ደህንነት ይጠብቅልናል ማለት ነው። የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጎ። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ቻው።